እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ፣ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር የምትመጡት ልትስቁ ነው። በዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እዚህ ከመጣችሁ ነው። ታዲያ ነጭም ጥቁርም ጭስ የሌለው ማንንም ያላሳፈረ ተሳፍሮ የመጣ አዲስ መኪና ሰባት ሰው የሚጭን ያ እስከ ልጅ ልጅ ጭናችሁ እልም። እንደገና በተክስ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት፣ ግድንግድ ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። ይሄን ቤት እንዴት ሰራችሁ ሲሆን ስቄ ነው የምትሉት፣ ስቄ ነው የምትሉት። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የታፈሰና የደመላሽ ቤተሰቦች ናቸው ለካርታና ለሊብሬ የሚሻሙት። አንዳንድ ሰው ይልኩና ጥያቄውን ከማን እንደምጀምር እናያለን። ከማን እንደም ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር፣ ዝነኛ፣ ታዋቂ ነው የምትሆኑት። እዚህ ከመጣችሁ ቤት ወይም መኪና ይኖራችሁ። እዚህ ከመጣችሁ ነው። ታዲያ እሺ፣ ቀድሞ ከጥያቄውን ይጀምራል። አንድ ሰው ሲበርደው ምን ሊያደርግ አንድ ሰው ሲበርደው ምን ሊያደርግ ይችላል? አማኑኤል።
ልብስ ይደርባል።
ልብስ ይደርባል። ልብስ ይደርባል። አንደኛ መልስ ነው። ልብስ ይደርባል። አንድ ሰው ሲበርደው ምን ያደርጋል? ሁለተኛው እሳት ይሞቃል። ሶስተኛው አንድ ሰው ሲበርደው ተቃቅፎ ይተኛል። ተቃቅፎ ይተኛል። ተቃቅፎ ይተኛል። በቃ ይተኛል። ላይ ቁሙ። አራተኛው አንድ ሰው ሲበርደው አረቄ ይጠጣል። አረቄ ይጠጣል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት መኪና ይኖራችኋል። በየዙሩ 25,000 ብር ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ መኪና የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ያሻችሁን ጭናችሁ ያሻችሁ ቦታ እብስ ነው። እንደገና በትክክል በሰባተኛው ቤት ግድንግድ ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ ትወስዳላችሁ። እሺ፣ እንኳን ደህና መጣችሁ የታፈሰ ቤተሰቦች። አማኑኤል ከፊት ይታየኛል። እስቲ እነማን እንደሆናችሁ አስተዋውቀኝ አማኑኤል። ስለመጣችሁ በጣም ነው የማመሰግነው።
እሺ፣ እኔ አማኑኤል ነኝ። አባቴ ነው ታፈሰ።
እሺ።
የስራ ባልደረባዬ ጸጋዬ።
እሺ።
ወንድሜ ነው ታናሽ ወንድሜ ዳዊት ታፈሰ ይባላል።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ አማኑኤል፣ ምንድን ነው የምትሰራው?
እኔ National Bank of Ethiopia ነው የምሰራው።
National Bank of Ethiopia ማለት?
የኢትዮጵያ ብሔራዊ ባንክ።
የኢትዮጵያ ብሔራዊ ባንክ። የኢትዮጵያ ብሔራዊ ባንክ ገዢ ነው፣ ገዢ ነው የሚባለው።
Governor ገዢ።
ደሞዝ አሁን ይሄ ገዢ የሚባሉት አካል ዋናው ገዢ ተብሎ የሚፈርሙት ብሩ ደሞዝ የላቸው፣ ያው የፈለጉትን አንስተው
ደሞዝ አላቸው። ደሞዝ አላቸው። በደሞዛቸው እንደኛው በደሞዝ ነው የሚከፈላቸው አይደለም።
እንጂ ሁሉም የሳቸው አይደለም። ዝም ብሎ የፈለጉትን ረስቼ። አይ በጣም ጥሩ ነው። ደሞዝ ሁሉም ላይ ፈርመዋል ማለት ነው። እሺ በጣም ጥሩ። ትዳርስ እንዴት ነው?
ትዳር አለኝ። የአንድ ሴት ልጅ አባት ነኝ።
በጣም ጥሩ። ምን ያህል ብር ድረስ አይተህ ታውቃለህ?
እኔ ይህን ግቢ የሚያክል ብር አይቼ አውቃለሁ። እዛ ያለው ብር print የሚደረገው ውጪ ነው። ያው ከውጪ ይደረጋል።
እሺ።
ነፃነት ሞራል እንዳይነካ።
ይህን ግቢ የሚያክል
አለኝ ብለህ ታስባለህ አይደል?
ተንከባለልክበት?
አይ የኔ አይደለም።
እኮ አልነካኸው?
አካውንቴ ላይ ላይኖር ይችላል።
አልነካኸው?
አልነካውም።
ወይኔ አማኑኤል ለምን አልነካኸው? አይ በጣም እያረጀ ሲመጣ ደግሞ ይቃጠላል።
ይቃጠላል።
ቆስቋሽ አለ።
ይቃጠላል።
የተቆሰቆሰ። እሺ 25 ሰከንድ አለ። አማኑኤል፣ የበቆሎ ምን ሲባል ትሰማለህ?
የበቆሎ ዳቦ።
ምኔን ተሰራው ሲባል ትሰማለህ?
ፀጉሬ።
ምን ይቋጠራል?
የሆነ እህል ምናምን ተገዝቶ ማዳበሪያ።
ማዳበሪያ። መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ?
ሲሄዱ።
ሲሄዱ ልታይ ትችላለህ። የበቆሎ ምን ሲባል ትሰማለህ? የበቆሎ ዳቦ። ምኔን ተሰራው ሲባል ትሰማለህ?
ጸጉሬ።
ጸጉሬን፣ ጸጉሬን አንደኛው መልስ ነው። ምን ይቋጠራል? ማዳበሪያ፣ ከረጢት፣ ከረጢት። መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ? ሲሄዱ። ኦ፣ መንገድ ላይ ታዲያ ሰው የለም። ታፈሰ እንደምን አሉ?
ሰላም።
ሁሉ ሰላም? ጎሽ፣ ምን ነበር የሚሰሩት አቶ ታፈሰ?
መምህር ነኝ።
መምህር። አሃ፣ አሁንም ይሰራሉ ወይስ?
እሰራለሁ።
ምን ያህል ጊዜ በመምህርነት አገለገሉ?
ወደ 30 ዓመት።
30 ዓመት። 30 ዓመት አንድ ትውልድ ማለት ነው። 30 ዓመት አንድ ትውልድ ነው። እና አቶ ታፈሰ ማን ነው የአባቱ ስም?
ታፈሰ ከበደ።
ታፈሰ ከበደ። እንግዲህ በተለያየ ቦታ ሆነው እርስዎ ያስተማሯቸው ሰዎች ሊኖሩ ይችላሉ። ዛሬ ሲያዩት ኦ teacher ን አየኋቸው ይላሉ አይደለም?
አዎ።
እና የሚያስተላልፉት መልእክት አለ?
አዎ።
እሺ።
ማንም ሰው በሚሰራው ስራ ጠንካራ መሆን አለበት። ሁለተኛ በተለይ ሕዝብን የሚያገለግል ሰው ታማኝና የተሰጠውን አደራ እስካለው እድሜና በታማኝነት ያንን ትውልድ ጥሩ አድርጎ መቅረጽ አለበት።
እሺ፣ 25 ሰከንድ አለዎት ጋሼ። የበቆሎ ምን ሲባል ትሰማለህ?
ቅቅል።
ምኔን ተሰራው ሲባል ትሰማለህ?
ጸጉሬን።
ምን ይቋጠራል?
ገመድ።
መንገድ ላይ ሰዎች ምን ሲያደርጉ ልታዩ ትችላለህ?
ሲገዙ።
ሲገዙ፣ ሲገበያዩ። የበቆሎ ምን ሲባል ትሰማለህ? ቅቅል። ምኔን ተሰራው ሲባል ትሰማለህ? ጸጉሬን። ምን ይቋጠራል? ገመድ። መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ? ሲገበያዩ፣ ሲገዙ፣ ሲገዛ። እሺ፣ መጥፎ አይደለም። እሺ፣ ጸጋዬ ስራ ባልደረባው ነህ።
አዎ።
አንተም ባንክ ነው የምትሰራው?
አዎ፣ ብሔራዊ ባንክ ሰራተኛ ነኝ።
ብሔራዊ ባንክ ነው የምትሰራው። አንተ ምን ክፍል ነው የምትሰራው?
እኔ ባንክ supervision ነው የምሰራው ባንኮች።
Supervision። እኔ ገብቶኛል፣ ግን ህዝቡ ምን ሊል ይችላል? ድንገት supervision ምን?
አዎ፣ ያው ባንኮችን መቆጣጠር ነው፣ የህዝቡን ብር መጠበቅ ነው። ያው
መጠበቅ። እሺ፣ ትዳርስ እንዴት ነው?
ትዳር ገና ነኝ።
ገና ነው።
አዎ።
እሺ፣ ትዳር ወለድ አለው ታውቃለህ? ይሄ ወልደዋላ ወልደናላ አይደል እንዴ? እሺ፣ 25 ሰከንድ አለ። የበቆሎ ምን ሲባል ትሰማለህ?
እሸት።
ምኔን ተሰራው ሲባል ትሰማለህ?
ጺሜን።
ምን ይቋጠራል?
ልብስ።
መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ? መንገድ ላይ ሰው ምን ሲያደርጉ ልታይ ትችላለህ?
ሰላም ሲባባል።
ሰላምታ ሲሰጣጥ ልታይ ትችላለህ። የበቆሎ ምን ሲባል ትሰማለህ? ምን አልክ?
እሸት።
እሸት፣ እሸት፣ የበቆሎ እሸት። ምኔን ተሰራ ሲባል ትሰማለህ? ጺሜን፣ ፊቴን፣ አዎ፣ ፊቴን። ምን ይቋጠራል? ልብስ። መንገድ ላይ ሰው ምን ሲያደርግ ልታይ ትችላለህ? ሰላም ሲባል፣ ሰላምታ ሲለዋወጥ። እሺ፣ መጥፎ ነበር። ዳዊት እንዴት ነህ? አለ ትንሽ ድምፅን ከፍ አድርግ ዳዊት። የመምህር ልጅ ነህ እና ተዛውሯል ተዛውሯል ነው የምትባለው አሉ። ዝም ብለህ ተዛውሯል ተዛውሯል። የመምህር ልጅ መሆን እንዴት ነው? ጥንቃቄ ይጠይቃል አይደል?
አዎ፣ በጣም።
ይሄ አባቱ አስተማሪ ሆኖ እንዴ ምናምን ሊባል ይችላል አይደል? እሺ፣ ከዛ ነው የመጣችሁት?
እኛ እዚሁ ነን።
እኔ ብቻ ነኝ የመጣሁት።
እርሶ ከዛ ነው የመጡት። እሺ ዳዊት፣ ምንድን ነው የምትሰራው ዳዊት?
እኔ ትምህርት ላይ ነኝ። ሁለተኛ ዓመት ተማሪ ነኝ።
የት?
እዚህ ኢትዮ ቻይና ኢትዮጵያ ቴክኒካል ዩኒቨርሲቲ።
አሃ፣ ኢትዮ ቴክኒካል ኢትዮጵያ ቴክኒካል ዩኒቨርሲቲ።
ኢትዮጵያ ቴክኒካል ዩኒቨርሲቲ።
ምን እያጠናክ ነው?
አሁን ፋሽን ነው፣ garment ላይ ነው።
Garment።
አዎ።
አሃ፣ ስለዚህ ወደፊት የተለያዩ አልባሳትን እናያለና።
አዎ።
በጣም ጥሩ፣ በጣም ጥሩ። ጎሽ። እሺ፣ 25 ሰከንድ አለ ዳዊት። የበቆሎ ምን ሲባል ትሰማለህ?
ዱቄት።
ምኔን ተሰራው ሲባል ትሰማለህ?
ጥፍሬ።
ምን ይቋጠራል?
ገመድ።
መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ?
ጫማቸውን ሲያስጠርጉ።
ጫማቸውን ሲያስጠርጉ። መንገድ ላይ ሰው ምን ጫማውን። የበቆሎ ምን ሲባል ትሰማለህ? የበቆሎ ዱቄት፣ ዱቄት፣ የበቆሎ ዱቄት።
ምኔን ተሰራው ሲባል ትሰማለህ? ጥፍሬን፣ ጥፍሬን፣ ጥፍሬን። ምን ይቋጠራል? ምን አልክ ዳዊት? ገመድ። ትኮርጃለህ። መንገድ ላይ ሰዎች ምን ሲያደርጉ ልታይ ትችላለህ? ጫማ ሲያስጠርጉ፣ ጫማ ሲጠረግ። ብራቮ። እሺ፣ የበቆሎ ምን ሲባል ትሰማለህ? መጀመሪያ ያወጣኸው እሱ የበቆሎ ጥብስ፣ የበቆሎ ጥብስ አንደኛው መልስ ነው። አራተኛው ማሳ፣ የበቆሎ ማሳ። ምኔን ተሰራው ሲባል ትሰማለህ? አራተኛው እግሬን፣ እግሬን፣ እግሬን። ምን ይቋጠራል? አንደኛው አልተመለሰም። ገንዘብ፣ ገንዘብ ይቋጠራል። ገንዘብ ይቋጠራል። አንደኛው ምንድን ነው? ምን ይቋጠራል? ቂም፣ ቂም ቋጠረ ይባል ገንዘብ፣ ከረጢት። አራተኛው ጽንስ፣ ጽንስ ይቋጠራል። መንገድ ላይ ሰዎች ምን ሲያደርጉ ልታዩ ትችላላችሁ? እሺ፣ ሲሸኑ። ጎበዝ። እሺ ጋሽ ቆመው። እሺ፣ ታክሲ ሲጠብቅ፣ ታክሲ ሲጠብቁ። መንገድ ላይ ሰዎች ምን ሲያደርጉ ልታዩ ትችላላችሁ? አንደኛው ሲለምን፣ አንድ ሰው መንገድ ላይ ሲለምን ልታዩ ትችላላችሁ። ሁለተኛው ሲሸጥ፣ ሲሸጥ ነው። ቅድም ሲገዛ ነበር ያሉት ሰው። ሲሸጥና ሲገዛ መቼም ልዩነት አለ አይደለም? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 20 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሚሊዮነር፣ ዝነኛ፣ በጣም ታዋቂ ትሆናላችሁ። የ2022 ሱዙኪ ኤርቲጋ በየዙሩ 25 ሺህ ብር፣ ምኑም ያልዘረ የትም ያልዘረ 00 አዲስ ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያሻችሁበት እብስ ነው። እንደገና በታቀስ በስድስት ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ግድንግድ ቤት እዚህ ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። የሳቂታዎቹ ቤት የፍልቅልቆቹ መኪና የሚባል የእናንተ ነው የሚሆነው። እዚህ ከመጣችሁ ነው። ታዲያ የታፈሰ ቤተሰቦች ያመጡት ነጥብ 48 ነው። 48 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስጋችሁ በየዙሩ 25 ሺህ ብር በሕይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ የሚጋባ ጠረን ያለው ዋጋ ንብረት ያለው ሳቅ ስቃችሁ ቤት መኪና ይኖራችኋል። ወይ ሊብሬ ወይ ካርታ ውሰዱ ነው የምንለው። እዚህ መጣችሁ ኑ። እዚህ በየዙሩ 25 ሺህ ብር አለ። እንኳን ደህና መጣችሁ። የደመላሽ ቤተሰቦች መቅደስ ከፊት ትታየኛለች። አምበሉ አንቺ ነሽ መሰለኝ። እስቲ እነማን ናቸው አስታዋቂ?
እሺ፣ እኔ መቅደስ ደመላሽ እባላለሁ። እሷ እህቴ ናት አለም ደመላሽ።
እሺ።
እሷ ደግሞ የመጀመሪያ ልጄ ናት መባ ጎይቶም።
እሺ።
እሷ ደግሞ እህቴ ናት አትናሲያ ደመላሽ።
እንኳን ደህና መጣችሁ።
የደመላሽ ቤተሰቦች ነን።
የደመላሽ ቤተሰቦች ናቸው።
አዎ፣ እንኳን አዎ፣ የአጋሮ ልጆች የስላሴዎቹ እንባላለን።
አባታቸው ደመላሽ ናቸው። የአጋሮ ልጆች ናችሁ። ኦ፣ ቤተ መንግስት ነው ያረፋችሁት? አጋሮ ልጅ ማቅረብ ሆኗል።
አዎ።
ዘመድ ዘመድ እንዴት አላችሁ? እንደው ስናልፍ ብላችሁ አትሄዱም እንዴ? የስላሴዎቹ ለምን ተባለ?
የስላሴ አጥቢያችን ስላለ እዛ ስላደግን ሁላችንም።
እዛ ሁላችሁም እዛ ነው ያደጋችሁት። መቅደስ ምንድን ነው የምትሰሪው አንቺ?
እኔ banker ነኝ። የኢትዮጵያ ንግድ ባንክ ሰራተኛ ነኝ።
አሃ፣ ተከበናላ። ምን ያህል ጊዜ ሰራሽ?
እኔ ከ10 ዓመት በላይ አገልግያለሁ።
አገልግለሻል። አዎ። በስንት ብር ነበር የተቀጠርሽው መጀመሪያ?
መጀመሪያ ስቀጠር በጣም ትንሽ ነበረ። በ650 ብር ነው የተቀጠርኩት።
650 ብር። አሁን ስንት ደረሰ? አይ ጥሩ ነው። እሺ ገንዘቡ እንዴት ነው? ብዙ ሰዎች 200 ድፍኑ አይበረክትም ይላሉ
ያው አጠቃቀማችን
እንጂ ከ200 200 አይደለም።
ያው ከኑሮ አኳያ ነው። ብሩ ብቻ ሳይሆን የበረከተው የኑሮ መወደድ ስላለ ነው።
አዎ። የገንዘብ አያያዝ ይችላል ሰው?
አይ አይችልም። አሁን እንኳን ብር በጣም እየተበላሸ ነው ያለው።
እየተበላ ለምንድን ነው?
እኛ ብር ቀጥ አድርገን አንይዝም።
ቀጥ አድርገን አንይዝም።
ማንም ዝም ብሎ እያጨማደዱ ኪስ ውስጥ ምናምን ስለሚያዝ ይቀደዳል፣ ምን ይላል እና በዛ ነው የዛ ችግር ነው እንጂ።
ሀቅ ነው። እና በጣም ብዙ ጊዜ ገንዘብ በስነ ስርዓቱ መያዝ ያስፈልጋል። ቀጥ አድርጎ መያዝ 50ን በ50፣ 10ን በ10፣ አንድን በአንድ፣ 100ን በ100 አድርጎ ይዞ በስነ ስርዓቱ ነው እንትን ማለት ያለበት።
ትክክል።
እና ገንዘብ ለሰውየው ነው። ለገበያ ገበያ ሲኬድ አንዳንድ ሰው ዝም ብሎ ያስቀምጣል። ጠረጴዛ ላይ ያስቀምጦ ይሄዳል። ያንን ቆሻሻ ይዛል፣ ያንን ቆሻሻ ይዛል። እና በሰውየው በእጅ ቢሰጥ ግን አንድ የሆነች ነገር ይተርፋል።
ትክክል።
ይህንን ለምን አታስተምሩም? ቴሌቪዥን ጣቢያ አላችኋ?
አዎ አለን።
እኮ ይሄም አንደኛው ግብአት እኮ ቢሆን ይችላል።
ያው ስንቆጥር እናስረዳለን። ብዙ ጊዜ ብር አመጣጡ በጣም ነው የሚያስጠላ። አዋራ ይነካዋል። ገበያ ሸቀጥ ውስጥ የዋሉ ብሮች አሁን ለአፍንጫ በጣም በሽታ ነው የሚያመጡት። በካልሲ ውስጥም አድርጎ የሚያመጣ አለ። እንደዛ እንደዛ ስላለ ስንቆጥር እናስረዳለን።
እንዲህ ሰው አንድ ሰው ይዞላችሁ ነው የምትቆጥሩት። አንድ ሰው አፍንጫ ሲይዝ አንድ ሰው ለነገሩ ማሽንም ላይቆጥረው ይችላል። ቀጥ ማሽንም አይቆጥረውም።
ማሽንም አይቆጥረውም። አይቆጥረውም ስለሚጨማደድ ከማሽንም በላይ ነው። አሁን እንዲያውም አዲሱ ብር ትንሽ ይሻላል፣ ጥሩ ነው፣ እየቆሸሸ አይደለም አሁን።
ይሻላል። አዎ። ስለዚህ አሁን ይህንን ለሚያዩ ሰዎች ገንዘብ አጠቃቀማቸውን ኪሳቸው ጋር ሲያስቀምጡ በስነ ስርዓቱ ማስቀመጥ አለ።
በቦርሳ ቀጥ ተደርጎ
ቀጥ ተደርጎ ቢያዝ ጥሩ ነው። በቦርሳም ባይሆን ቀጥ ተብሎ እንትኑም ቢይዙት ይቆማል እኮ፣ ከታጠፈ ይቆም።
በ wallet።
እንትን አንዴ ቢታጠፍ ችግር የለውም እኮ። ቀስ በቀስ ደግሞ ቀጥ እንዲል እናደርጋለን። ይህንንም እኔ ነኝ ያሰብኩት ራሷ። እሺ መቅደስ 25 ሰከንድ አለሽ።
እሺ።
ምን ይፈጫል?
ዱቄት።
ሰዎች በብዛት በስልካቸው የቱን ማህበራዊ ሚዲያ application ሲጠቀሙ ይታያሉ?
የእናቶች ወግ።
ከእንቅልፍ እንደነቃ ምን ልታደርግ ትችያለሽ?
ፊቴን እታጠባለሁ።
የምን ደብዳቤ ሊጻፍ ይችላል?
የክስ።
የክስ ክስ። እሺ ምን ይፈጫል? ዱቄት። ከተፈጨ በኋላ ነው ዱቄት የሚባለው። እባክህ ተሳሳትና። ሰዎች በብዛት በስልካቸው የቱን የማህበራዊ ሚዲያ application ሲጠቀሙ ይታያሉ? የእናቶች ወግ። ከእንቅልፍ እንደነቃ ምን ልታደርግ ትችያለሽ? ፊቴን እታጠባለሁ። ልታጠብ እችላለሁ። የምን ደብዳቤ ሊጻፍ ይችላል? የክስ። እሺ መጥፎ አይደለም። ዓለም እንዴት ነሽ? ማን ነው ታላቅ? ዓለም መቅደስ ደመላሽ ነሽ ታላቅ። አዎ ጥሩ ነው። መቅደስ ስንት ልጆች ነው ያሉሽ?
አራት ልጆች አሉ።
አራት ልጆች ከ650 ምናምን ጀምሮ ነው እና በመሀል ነው። ዓለም እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው አንቺስ ዓለም?
Sales ላይ ነው የምሰራው።
Sales በግል?
በግል አዎ።
በግል ነው። አዎ። ትዳርስ እንዴት ነው?
አላገባሁም።
አዎ። Sales ወዲያ ወዲህ እያልሽ በየት በኩል ቤት ተመች ተቀምጠሽ ለሰውየውም ይነገረዋል። አንድ ብጠብሽ እንትን አየኋት ሜክሲኮ round አብረን ነበር። አንቺ ስራሽን እየሰራሽ ነው። Sales መጓጓዝ አለው ብዙ አይደል?
አዎ።
ብዙ መጓጓዝ አለው። አይ በጣም ጥሩ ነው። እሺ እና ብር እናንተ ቤት ብርቅ አይደለም።
አዎ።
እድሜ ለመቅደስ ባንከሯም ስላለች ብር እናንተ አረ አጥፉት የታባት።
ባንከሯም አለ።
እሺ ቢሆን እንደዛ ደስ ይል ነበር። 25 ሰከንድ አለሽ ዓለም። ምን ይፈጫል?
ወሬ።
ሰዎች በብዛት በስልካቸው የቱን ማህበራዊ ሚዲያ application ሲጠቀሙ ይታያሉ?
ቲክቶክ።
ከእንቅልፍሽ እንደነቃሽ ምን ልታደርግ ትችያለሽ?
ስፖርት እሰራለሁ።
የምን ደብዳቤ ሊጻፍ ይችላል?
የፍቅር።
የፍቅር ደብዳቤ ሊጻፍ ይችላል። በቅርብ ታገባለች። ይኸው የፍቅር ደብዳቤ ጽፋለች። ልካለታለች። ቀዩ ደግሞ እንትን ነው እሺ ይላል። Chapstick ነው። ምን ይፈጫል? ወሬ። እናንተ ሰፈር አለ እንዴ ወሬ መፍጫ? መፍጫ አለ። አይገርምህም? ዘቴና እና እንዲህ አድርጎኝ እንዲህ አድርጎ። ሰዎች በብዛት በስልካቸው የቱን ማህበራዊ ሚዲያ application ሲጠቀሙ ይታያሉ? ቲክቶክ፣ ቲክቶክ፣ ቲክቶክ። ከእንቅልፍ እንደነቃ ምን ልታደርግ ትችላለህ? ስፖርት እሰራለሁ። የምን ደብዳቤ ሊጻፍ ይችላል? የፍቅር።
የፍቅር አንደኛው መልስ ነው። መባ እንዴት ነሽ? ደህና ነሽ? የመጀመሪያ ልጅ ነሽ? አዎ። ስንት ዓመትሽ ነው?
10።
10 10 10 ብቻ። ሁለት ልጨምርልሽ? ከኔ ሁለት ልስጥሽ፣ ሁለት ልስጥሽ ስላለኝ እኮ። ስንተኛ ክፍል ነሽ?
አራት።
አራት። ምንድን ነው የምትሰሪው በትርፍ ሰዓትሽ?
በትርፍ ሰዓቴ ቤተሰቦቼን አግዛለሁ።
ካልሲ ማጠብ ትችያለሽ? እውነት በይ። የበላሽበትንስ ታጥቢያለሽ?
አጥባለሁ።
መቅደስን እጠይቃታለሁ እኮ።
እጠይቃለሁ።
ታጥባለች? አዎ። ምሳቃሽንስ?
አጥባለሁ።
አጥበሽ ነው የምትመጪው ወይስ ቤት ነው የምታጥቢው?
ማለት ከትምህርት ቤት ስመለስ ትንሽ እረፍት አድርጌ አጥባለሁ።
እቤት እንጂ ትምህርት ቤት ውስጥ ከበላሽ በኋላ ትንሽ ጨዋታ፣ ከዛ በኋላ
ትምህርት ቤትም አይታጠብም። እንዴት ይታጠባል?
አይታጠብም።
አዎ።
እሺ፣ ምንድን ነው መሆን የምትፈልጊው መባ?
ወደፊት አርቲስት መሆን እፈልጋለሁ።
አርቲስት መሆን ትፈልጊያለሽ? Wow። የምትወጂው አርቲስት ማን ነው ከሴቶች?
ከሴቶች ሰላም ተስፋዬ።
ሰላም ተስፋዬን ትወጃታለሽ? ምን ትያታለሽ ሰላም ተስፋዬ?
እንድትበረታ በስራዋ።
ከአንቺ የመነሳት። እሺ፣ ሰላም ተስፋዬ እንድትበረታ ትመኝላታለሽ፣ በስራዋ እንድትበረታ። ሌላስ ማንን ታደንቂያለሽ?
ሌላም ብዙ አርቲስቶች።
ያው እኔ እዚህ ነኝ ብዬ ነው። እሺ፣ 25 ሰከንድ አለሽ መባ። ምን ይፈጫል?
ጤፍ።
ጤፍ። ሰዎች በብዛት በስልካቸው የቱን የማህበራዊ ሚዲያ application ሲጠቀሙ ታያለሽ?
ዩቲዩብ።
ዩቲዩብ። ከእንቅልፍሽ እንደነቃሽ ምን ልታደርጊ ትችያለሽ?
ስፖርት።
ስፖርት። የምን ደብዳቤ ሊጻፍ ይችላል?
የማስታወሻ።
ማስታወሻ። ማስታወሻ። ምን ይፈጫል? ጤፍ፣ እህል። ጎበዝ፣ አንደኛው መልስ ነው መባ። ሰዎች በብዛት በስልካቸው የቱን ማህበራዊ ሚዲያ application ሲጠቀሙ ይታያል? ዩቲዩብ፣ ዩቲዩብ፣ ዩቲዩብ። ከእንቅልፍሽ እንደነቃሽ ምን ልታደርጊ ትችያለሽ? ስፖርት። አክስትሽን ትወጃታለሽ?
አልሰማትም ነበር።
አልሰማሽም? የት ሄደሽ ነበር?
አይ አልሰማትም፣ ማለት ስትናገር ቀስ ስላለች አልሰማትም።
አልሰማሻትም። የምን ደብዳቤ ሊጻፍ ይችላል? ማስታወሻ። እሺ፣ መጥፎ አይደለም። አትናሲያ፣ ባለ ድርጅቱ አንቺ ነሽ?
አዎ።
ኦ፣ ባለ ድርጅቱ አንቺ ነሽ። ቀጥረሻት ነው?
ነበር። አዎ፣ በራሷ
አባረሻት። በዛች ባህሪ ምክር ምናምን ነገር እንትን አላልሻትም?
አልተለወጠም።
አትሰማም።
አዎ።
ታላቅሽ ነች።
አዎ።
እና ለመቅደስ ነግረሻት አስመከርሻት?
አዎ፣ በብዙ ሰው አስመክሬያታለሁ።
እሺ።
ግን ያው
አትሰማም። ምንድነው ድርጅቱ ያልሽኝ? ምንድነው የምትሰሪው አንቺ?
እኔ የተመረቅኩት በ industrial chemistry ነው። Graduate ያደረኩት አርባ ምንጭ ዩኒቨርሲቲ ነው።
Okay፣ bravo፣ bravo። ትልቅ ትምህርት ቤት ነው አይደል?
አዎ። እና በተማርኩት field ነው የምሰራው።
ሲቀጥል ትምህርቱ የእናንተ መጨረሻው ምንድን ነው? ከፍ እያለ ከፍ እያለ ሲሄድ
ያው chemist ነው የምትሆነው። ከዛ ከ chemist በኋላ ደግሞ የራስን research እየሰራ ታሳድጋለህ።
ታሳድጊያለሽ።
አዎ።
እና አቅዳለሽ?
አዎ፣ ማስተርሴን እየተማርኩኝ ነው።
በእውነት bravo። እሺ፣ ትዳርስ?
አልያዝኩም።
አይቀመምም ትዳር ታውቂያለሽ። Chemist አመጥቻለሁ ብትይ መንግስት የማያውቀው ወንድ ሰርተሽ ከቤትሽ ይዘሽ ብትወጪ። እሺ፣ አይ ጥሩ ነው። እሺ አትነሲያ 25 ሰከንድ አለሽ። ምን ይፈጫል?
ስንዴ።
ስንዴ። ሰዎች በብዛት በስልካቸው የቱን የማህበራዊ ሚዲያ application ሲጠቀሙ ይታያሉ?
ፌስቡክ።
ከእንቅልፍሽ እንደነቃሽ ምን ልታደርጊ ትችያለሽ?
አልጋ ላነጥፍ።
የምን ደብዳቤ ሊጻፍ ይችላል?
የክስ ደብዳቤ ወይም የስራ የቅጣት ደብዳቤ።
የቅጥር ደብዳቤ። የቅጥር ደብዳቤ። ምን ይፈጫል? ምን አልሻት?
ስንዴ።
ስንዴ። ያው እህል ውስጥ እህል ስንዴ እህል ነው። By the way ስለተወደደ ወርቅ ምናምን ሊመስላችሁ ይችላል። እህል ነው። ሰዎች በብዛት በስልካቸው የቱን ማህበራዊ ሚዲያ application ሲጠቀሙ ይታያሉ?
ፌስቡክ።
ፌስቡክ፣ ፌስቡክ፣ ፌስቡክ። ከእንቅልፍሽ እንደነቃሽ ምን ልታደርጊ ትችያለሽ?
አልጋ አነጥፋለሁ። የምን ደብዳቤ ሊጻፍ ይችላል?
የቅጥር ደብዳቤ።
የቅጥር ደብዳቤ። የቅጥር ደብዳቤ ሊጻፍ ይችላል። ያልተመለሱትን እናያለን። ምን ይፈጫል? እህል ነው። መሀል ላይ መሀል መሀል ድንጋይ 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 ይፈጫል። ምን ይፈጫል? ሁለተኛው፣ ሶስተኛ፣ አራተኛው አልተመለሰም። እሺ።
ስጋ።
ስጋ ስጋ ይፈጫል። ብራቮ መባ። አራተኛው ምን ይፈጫል? ፍራፍሬ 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 ፍራፍሬ። ሰዎች በብዛት በስልካቸው የቱን የማህበራዊ ሚዲያ application ሲጠቀሙ ይታያል? አንደኛው አልተመለሰም። ሁለተኛው ቲክቶክ፣ ሶስተኛው ፌስቡክ፣ አራተኛው ዩቲዩብ ነው። አንደኛው
ቴሌግራም።
ቴሌግራም ቴሌግራም። ብራቮ፣ ቴሌግራም ነው። ከእንቅልፍ እንደነቃ ምን ልታደርግ ትችላለህ? አንደኛው ልታጠብ ነው። እሺ፣ ጸሎት አደርጋለሁ፣ ልጸልይ እችላለሁ። ሶስተኛው ካልጋ ልወርድ እችላለሁ። አራተኛው ሰዓት ላይ እችላለሁ። ከእንቅልፍ እንደተነቃ የምን ደብዳቤ ሊጻፍ ይችላል? የፍቅር፣ የቅጥር፣
የመልቀቂያ።
መልቀቂያ ደብዳቤ፣ የስንብት ደብዳቤ። ስራ ጀምረሻል። አራተኛው የትዕዛዝ የስራ ደብዳቤ ሊጻፍ ይችላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በይዞታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂ ሀብታም ሚሊዮነር ትሆናላችሁ። በየዙሩ 25 በተከታታይ ስድስት በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የቱም ያልዞረ ማንንም ያላሳፈረ ተሳፍሮ እየመጣ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣ ሰባት ሰው ነው የሚጭነው። ሰባት ሰው የሚጭን አዲስ መኪና ያሻችሁን ጭናችሁ እልም። እንደገና በስድስት በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ቢሆን ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። ቤተ ሰሪ ደም የለውም እዚህ አይሰራም። ቤት እንዴት ሰራ ስቄ ነው የምትሉ ከት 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 ብዬ ዋጋ ያለው ሳቅ ለመሳቅ እዚህ ትመጣለህ። ዋጋ ያለው ሳቅ ስቃችሁ ማለት ነው። የታፈሰ ቤተሰቦች ያመጡት ነጥብ 48 ነበረ። 48 ነጥብ። የደመላሽ ቤተሰቦች ደግሞ ያመጡት ነጥብ 56 ነው። በተለምዶ 56 ከ48 ይበልጣል ይበልጣል። በተለምዶ እኮ ነው፣ በተለምዶ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ፣ ንብረት ያለው ሳቅ ስቃችሁ ቤት ይኖራቸዋል፣ መኪና ይኖራቸዋል። የ2022 ሱዙኪ ኤርቲጋ እዚህ ከመጣችሁ ነው። ታዲያ እንደገና በሁለት በተከታታይ ስድስት በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ግድንግድ ቤት እዚህ ስትመጡ ነው። ታዲያ የደመላሽ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እና መቅደስ እርግጠኛ ስትሆኚ እንጀምር በይ።
እንጀምር ነው።
እንጀምር። እሺ።
ሆድ።
እሺ።
ቦርጭ፣ ከረባት፣
ከረባት፣ እምብርት፣
ኩላሊት።
እሺ።
ጨጓራ፣ አንጀት፣
ሁለተኛ።
ልብ ልብ።
ኧረ አይደለም።
ልብ።
አንጀት፣
ወገብ ወገብ።
አይደለም።
ኩላሊት፣
ጉበት እኮ ነው። ወይ ወይ ጉበት እንኳን አይጠፋም ነበር።
ትምህርት ቤት።
እሺ።
Duster፣ ሰሌ፣ blackboard፣
ቤተሰብ ጨዋታ።
እሷ ወደ እሷ።
አስተማሪ።
እሺ።
Blackboard።
እሺ።
ቾክ።
እሺ።
መማር።
ማስተማር። ማስተማር።
መሰብሰብ፣
ሲያልቅ።
ትምህርት ቤት።
ሲያልቅ መቼ ነው?
አዳራሽ።
ትምህርት ሲያልቅ።
መቼ ነው? ሰኔ 30።
ወይ ጉዴ!
ጮክብሽ። Sorry, sorry።
መ።
መጸለይ፣ ቤተ ክርስቲያን።
እሺ፣ ለምን?
ለአምላክ።
መሞት፣
ማልቀስ፣
ማዘን።
ምን ሲሆን እንደዚህ ቢሆን
ማልቀስ፣
ለቅሶ ቤት፣
ሀዘን፣ ቀብር።
ኧረ በሌላ ደግሞ እስቲ
መስገድ፣
መስገድ፣ ለቤተ ክርስቲያን ለአምላክ መስገድ።
ማምለክ።
እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ።
ባንክ፣
ብር መቁጠር፣ መገበያየት፣
ገበያ፣
አዳራሽ፣ የገበያ አዳራሽ፣
የገበያ አዳራሽ፣
ኧረ አይደለም።
Customer፣
ገንዘብ መስጠት፣
ለእኔ ገንዘብ መስጠት፣
ሞክሪ ሞክሪ፣ ጥሩ ነው።
ባንክ፣ የእርዳታ ድርጅት፣ ቤተ መንግስት፣
እርዳታ፣
ቤት መግዛት ነው። ሌላ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። አለምን ጀምር።
ነጽዬን ጀምር።
እሺ።
ደስታ፣ ልደት ማክበር።
እስኪ መጀመሪያ እንትኑን እሺ፣ እሺ፣
መትከል፣ ተክል፣ ዛፍ፣
የተከልነው ሲያድግ።
እሺ፣ እሺ፣
ዛፍ፣
አበባ፣
እሺ፣ አይ፣ አደገ አደገ።
መትከል፣ ችግኝ መትከል።
እሺ፣ እሺ፣ አይ አይ፣ ቅርንጫፍ።
ካደገ ዛፍ፣ ግንድ፣
ብራቮ ብራቮ፣ ጎበዝ መባ።
መጽሐፍ፣
መጽሐፍ፣
አንባቢ፣ Library፣
መጠቅለል፣ ማሸግ፣
መጽሐፍ መዝጋት፣
መግለጥ፣
ለመብላት መጽሐፍ።
አይደለም አይደለም፣ ቢያንስ መለኮስ ለኩሿ ቢያንስ።
ማቃጠል፣
መጽሐፍ፣ ወረቀት ማቃጠል፣ ብር
መቅረጽ።
መውደቅ፣ መንከባለል፣
መዋኘት፣ መገለባበጥ፣
መብረር።
እስኪ ሞክሪ ሞክሪ ሞክሪ።
ጸባይኛ፣ መሞት፣
ሰላም፣
መመታት፣
በሰርከስ ውስጥ ያለ ነገር።
መገለባበጥ፣
መገለባበጥ፣ ሰርከስ መስራት፣
እሱ ሌላ ሰው ደግሞ ሌላው አስማት ነው።
አስማት።
አስማት ነው። መጥፎ አይደለም። አዎ።
ማዘን፣
እሺ፣ እሺ፣ እሺ፣
ድብርት፣ ብርድ፣
ማስጠላት፣ መጨነቅ፣
መደንገጥ፣
መጨነቅ ሌላው።
መደንገጥ፣
ማዘን፣
አይደለም መጨነቅ።
ሐዘን።
አስተካኪው። መጨነቅ ውስጥ ራሱን አስተካኪው።
ጭንቀት፣
ጭንቀት ጭንቀት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር፣ እንደገና በተከታታይ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ፣ እንደገና በተከታታይ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትለስኑ ሳትመርጉ ሳትቆረቁሩ ቤት ይኖራችኋል። ቆንጆ ሳቅ ስቃችሁ ሚሊዮነርና ዝነኛ ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ ብቻ ነው። የደመላሽ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 60 ነው። 60 25 ብር አስገኙት። 60 60 ሲባዛ በ10 600 ብር አላቸው። 600 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ ሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።